እየተላለፈ የቆየ ነው። እንትን እጀ ስራው ደግሞ ስም አለው። ስሙ ይሄ እንደዚህ ነው እንደዚህ ነው እያሉ ስለሚያስተምረን ከእናቶቻችን እየቀመስን ታሪኩ እየወረስን የቆየን ነው።
ሰላም ሰላም፣ እንዴት ናችሁ ውድ የገበያ ቤተሰቦች? እኔ በጣም ደህና ነኝ። እናንተም ባላችሁበት ሰላም፣ ፍቅር፣ ጤና አብዝቶ ይስጣችሁ። ይሄ የዘውትር ምኞቴ ነው። እንግዲህ አሁን ያለሁበት በትግራይ በጥንታዊቷ ከተማ አክሱም ነው። እንግዲህ በአክሱም ብዙ የተለያዩ ታሪካዊ ነገሮች፣ ኢትዮጵያን የሚሸቱ ነገሮች የሚገኙባት ጥንታዊት ከተማ ናት። ሁላችን እንደምናውቀው በአክሱም ብዙ ከዓለም ክፍሎች የተውጣጡ ቱሪስቶችን ወደዚህ ቦታ ይመጣሉ በየዓመቱ። ምክንያቱም ብዙ ታሪካዊ ነገሮች በዚች ከተማ ስለሚገኝ ነው። ለምሳሌ ማርያም ጽዮንን አለች፣ ህዳር 21 ሁሌ የምናከብረው። ሌላው የአክሱም ሐውልት አለ። ሌላው ደግሞ ብዙ ነገሮች አሉ እዚህ የኢትዮጵያን ቅርጽ የኢትዮጵያን ታሪክ የሚያወሱ ብዙ አይነት ስራዎች አሉና አሁን ያለሁበት ቦታ በአንድ የባህላዊ የቤት እቃ መሸጫ ቦታ ነው። እንግዲህ በዚህ ባህላዊ የቤት እቃ መሸጫ ምን ምን አይነት ንብረቶች እንደሚገኙና ዋጋቸው ምን እንደሚመስል፣ ስሪታቸው ከምን እንደሆነ ወደ እናንተ የምናስተላልፍ ይሆናል። አብራችሁን ተከታተሉን። እስኪ ማማ እንዴት ናችሁ?
እግዚአብሔር ይመስገን።
እስኪ ስሞትን ያስተዋውቁኝ በመጀመሪያ።
እኔ ሀዳስ በርሀ እባላለሁ።
ሀዳስ በርሀ። ስራው እንዴት ይመስላል?
ስራ መቼም ቢሰራ ባይሰራ ተመስገን ነው ለእግዚአብሔር።
ብዙ ሰዎች ይመጣሉ፣ ይሄንን ይፈልጋሉ።
ስራ የለም። በጣም እንትን ከባድ ነው። እንሰራለን ብለን ያዘጋጀሁት ንብረት ቁጭ ብሎ ነው ያለ። ስራ የለም። ግን እግዚአብሔር ፍትህ እንዲልክልን በተስፋ እንጠብቃለን። ለእመቤታችን ሌትና ቀን እንጨቃጨቃታለን።
አሜን አሜን። ይሄ
እና ለሁላችን ኢትዮጵያ ሰላም እንዲሆንልን በቃ እንትን ስራችን እንድንሰራ ለሰላም እንጠብቃለን።
አዎ፣ ሁላችን እንደምናውቀው ከባድ ጊዜ ላይ ነው ያለነው።
ሰላም እንኳን ኢትዮጵያ መላ ዓለም ሰላም ቢሆን እንትን ስራ በጣም ክፍት ይሆናል። ስራን እየበለጸገ ይሄዳል።
በጣም ጥሩ። አሁን ብዙ እቃዎች እያየሁኝ ነው እዚህ እና ራሳቸውን ነው የሚያዘጋጁት።
ይሄ ከእናቶቻችን ከክቡራን አባቶቻችን እናቶቻችን የቆየን እንትን ባህል ነው። ሕፃን ተወልዶ ወንድ የአባቱ ባህሪያት የአባቱ ጥበብ እየተማረ ያድጋል። እኛ ደግሞ ሴቶች ደግሞ የእናቶቻችን ጥበብ እየተማርን እናድጋለን። ከእናቶቻችን የተማርን ነው። ይሄ እጀ ስራው ደግሞ ይሄ የቆየ ነው። ከውልድ ወለደ እየተላለፈ የቆየ ነው። እንትን እጀ ስራው ደግሞ ስም አለው። ስሙ ይሄ እንደዚህ ነው እንደዚህ ነው እያሉ ስለሚያስተምረን ከእናቶቻችን እየቀመስን ታሪኩ እየወረስን የቆየን ነው። ከዛ ለእግረ መንገድ ደግሞ ለችግራችን እንትን እየሰራን ባንጠግብ እንኳ ለጊዜው ምግብ ማለት ከሰው እንጀራ ከመጠበቅ የትንሽ ትንሽ ለማግኘት ራሳችንን እንድንችል እየጣርን ነው።
በጣም አመሰግናለሁ። አሁን ደግሞ እስኪ ልጠይቃችሁና ምን ምን አይነት ስሪቶች እዚህ ውስጥ አሉ? ስማቸውን አንድ በአንድ ቢገልጹልኝ ደስ ይለኛል ማለት ነው። ምን ምን አይነት ስሪቶች ነው ያሉት?
ይሄ ማለት ነው መሶብ ነው።
መሶብ።
ይሄ መሶብ ልጃገረድ ልትዳር ከሆነች መሶብ፣ ይሄ ወርቅ መሶብ ከእንደዚህ እንደገና አገልግል ከየአይነቱ በሙሉ ትሰጣለች። የቤት መውጫ ማለት ነው።
መሶብ እንጀራ የሚቀመጥበት ማለት ነው።
ይህ እንጀራ ወደ ሰርግ ስትሄድ በእንደዚህ ይሄዳል፣ ይመለሳል ንብረት። የአመት ህፃን ደግሞ እዚህ ሁሉ ነገር ይቀርብበታል፣ በዚህ ይቀረጻል። የቆየልን መሶብ ነው፣ የታሪክ ነው።
ዲዛይኑ ራሳቸው ነው የሚሰሩት? እርሶ ነው የሚሰሩት? ይሄ ዲዛይኑ
የቆየን ነው። ምክንያቱም አሁን ለምሳሌ የድሮ እዚህ አለ፣ ከዚህ ነው ዲዛይን የምንማረው። ደግሞ ሲሰሩ እናቶቻችን እያየን ስላደግን ምንም የሚጠፋብን ነገር የለም።
Okay፣ እነዚህ አሁን የማያቸው የድሮዎች ናቸው።
ድርብ ዋልታ የሚባል አለ፣ ነጠላ ዋልታ የሚባል አለ፣ ብጭርቆ የሚባል አለ፣ ምንጻፍ ራስ የሚባል አለ እና ባለ ስም ናቸው። ምክንያቱም እናቶቻችን ስም እያወጡ እየሰሩ ያስቀመጡት ነው።
በጣም ጥሩ። አሁን ይሄ ዋጋው ስንት ነው?
ይሄ አሁን እንትን ወደ 2500 ምናምን ደርሰዋል።
2500
እስከ 3 ደርሶ ነበር። አሁን ግን እንትን አሁን ለምሳሌ ይሄ ስራ ስለቆመ ይሄ ነጋዴዎች ገንዘብ እንዲሰጡኝ ወደ ሌላ ሀገር እንዲወስዱት እያስቀመጡ ነው እንጂ እኔ ደቃቆች ነው የኔ ንብረት ማለት ነው። ይሄ
በጣም ጥሩ። አሁን እነዚህ ተመጣጣኝ ናቸው ዋጋቸው?
አዎ፣ የተለያየ ነው።
2500 ብር ለሁሉም ዋጋው ይለያያል።
የተለያየ ነው አዎ።
እስኪ አሁን
ይሄ ባለ 3 8፣ ይሄ ባለ 3 8፣ ይሄ 2 5፣ ይሄ ደቃቃ ነው። ወፍራም ከሆነ ይቀንሳል።
ይቀንሳል ዋጋ። ወፍራም ከሆነ ደቃቃ ነው።
አነስ ያለ ከሆነ ደግሞ ይቀንሳል። 1008
በጣም
እንደሱ ነው። ለምሳሌ አሁን ይሄ እንደዚህ ነው የሚቀበለው። አሁን ይሄ ፈርማ ጽፌ ስማቸውና የመሶብ ዋጋ እቀበላቸዋለሁ። ፈርሜ አስቀምጬ ለእሳቸው እሰጣቸዋለሁ። እሳቸው የወሰዱትና ይሄ አይ ለሁለት አመሳክሬ ሲወስዱት ከተሸጠላቸው ተሽጦ ይቆያል። ካልተሸጠ ከእሳቸው ያለች ወረቀት ለኔ አስረክበው ይሄ ይወስዱታል።
በጣም ጥሩ።
እንደዚህ ነው።
ምንም የሚያከራክር የለም ማለት ነው።
አይ የለም።
በእንትኑ አዎ፣ እያዩ እስኪ ይችኛዋ ነገር ለየት ያለች ነው።
ምክንያቱም እሱ አገልግል ነው።
አገልግል።
ወደ ጎረቤት ስትሄድ አምስት እንጀራ እጥፍ እጥፍ አድርገህ መሄድ ወይ ደግሞ ወደ ቤተክርስቲያን ስትፈልግ
ወደ ቤተክርስቲያን ጠዋት ጠዋት ምናምን ስንሄድ እንጀራ
አዎ መክፈት ምናምን መመላለሻ ነው። ይህ ማለት ባህል ነው።
ዋጋዋ ስንት ናት?
አሁን እንደ ነገርኩት ስትሰጥ ለልጅህ ከሁሉ አይነት ነው የምትሰጠው። መሶብ፣ ወርቅ መሶብና ይሄ ማስኮንበያ በአንድ ላይ ነው የሚሄዱት። ክብር ነው የመሶቡ ክብሩ እሱ ነው።
መኮምቢያ ነው።
ማስኮንበያ።
ማስኮምቢያ የትኛው ነው ማስኮምቢያ?
ይሄ ያለዚህች የዚህች ክብሯ ነው።
ይችኛዋ ማለት ነው።
አዎ፣ ከሷ ነው የምትሄደው።
አንዲት ሴት ስትሞሸር ወይም ስትዳር አብሮ ነው የሚሰጧት ማለት ነው። ይሄኛውም ይሄኛውም ይሄኛውም። እሺ፣ ይችኛዋ ዋጋዋን እስኪ ንገሩኝ።
ሰባት ነው።
700 ብር።
ወይ ደግሞ ማለት መውረድ አለ።
አዎ።
ለመጀመሪያ ስም መጥሪያ ነው እንጂ ይቀንሳል።
አዎ። እንግዲህ ከፍተኛው 700 ብር ይሆናል ማለት ነው።
ይሄ ደግሞ ሙሽራና ሙሽሪት እስክስክስታ ሲገቡት ሙዜዎች እንደዚህ ያደርጉታል።
ያው ሙዚዎች ለብቻዋ ነው የምትሸጠው ማለት ነው።
አዎ፣ እስክስ ይሄ
ይችኛዋ ዋጋዋ ስንት ነው?
ይሄ 3
300 ብር። እንግዲህ ያው መነሻው እየነገሩኝ ነው።
አዎ።
እንግዲህ ተከራክረህ ማውረድ ይቻላል ዋጋውን። እስኪ ሌላ እችኛዋስ?
ይሄ እሱ እንትን
ይሄኛው ስሙ ምን ይባላል?
አይ የ flower ማስቀመጫ ነው። እንስራ ነው ስሙ።
አሃ፣ የእንስራ ቅርጽ ያለው
ለ flower ማስቀመጫ ነው።
Flower ምናምን የምናስቀምጥበት ማለት ነው።
አሁን አዲስ ዲዛይን ያወጣኋት።
ራስዎት ነው የሰሯት?
ገና አዎ፣ እንደዚህ ማለት ነው።
በጣም ጥሩ። ዋጋዋ ስንት ነው እሷ?
ዋጋ ገና እንጃ የሚጠልባት ሰው ካገኘሁ።
Okay፣ እሺ፣ በጣም ጥሩ ነገር ነው እያየሁኝ ያለሁት።
ከተጠቀምክት ነው እንጂ።
በጣም ጥሩ ነገር እየተመለከትኩኝ ነው። እውነት ባህሌን ወደ ኋላ ተመልሼ እንዳስታውስ እያደረገኝ ነው። ይሄንን ቤት እንግዲህ ሁላችንም እያየነው እንዳለ ነው። በጣም ደስ የሚልና የሚያምር እቃዎች ያሉበት ቤት ነው። እንግዲህ እዚህ መጥተው ምንም የሚያጡት የባህላዊ እቃ አይኖርም። የፈለጉትን በተመጣጣኝ ዋጋ ያገኛሉ ብዬ ተስፋ አደርጋለሁ። እስኪ እነዚህ ስሞች ምንድን ነው የሚባሉት?
ይሄ ለትኩስ ነገር ይጠቀማሉ። ይሄ ደግሞ ለቡሽ፣ ይሄ ደግሞ የእንትኑ የቡና
ሲኒው ማለት ነው።
የስኒው ለሰርቪሶች።
ብዙዎቻችን የምናውቀው ሲኒ።
ይሄ ደግሞ በካፌ የካፌዎች ነው የሚጠቀሙት እነኚህ።
ካፌ ቤቶች።
ይሄ ደግሞ ለእያንዳንዱ ቆሎ እያንዳንዱ እንደ ቡፌ ማለት ነው።
እንደ ቁርስ ቡና መስጫ ማለት ነው።
አዎ እንደ ቡፌ እንጀራ ላይ ብቻው የሚሰጥ እንደሱ ማለት ነው።
እስኪ እነዚህ ዋጋቸውን ስንት ናቸው?
ይኸው ዋጋ 50 ነው።
50 50 ብር።
50 ብር፣ 50፣ 40፣ ከታጣ 30፣
እችኛዋስ? እችኛዋስ?
10።
እና እነዚህ ቤቶች እነዚህ ብዙ ጊዜ በቡና ቤቶችን አያለው ይጠቀሙበታል ሰዎች። ሌላው እርስዎ የሚሰሩት እኔ ያልጠየኳቸው ነገር አለ?
ለመስራት ከባድ ነው። ለመስራት እንደ እንትን ነው የሚቆጥሩት። ንብረት ቢሰጣቸው ክርብን ማተሪያል እሰጣቸዋለሁ። ሰሪዎች ግን እንደ ቀን
ሰራተኞች ይከፈላቸዋል ማለት ነው።
እንደስ ይጠይቃሉ።
እርስዎ ንብረትን ያቀርባሉ፣ ሰራተኞች ቅርጽ የሚያወጡ አይደል?
ግን ሰሪዎች ግን ውድ ነው በጣም በጣም ውድ ነው።
እስኪ ተደራሽነቱ ምን የት ከየት የመጡ ሰዎች ይገዛሉ?
ማለት ትርፍ የምታገኝ ራስህ ከሰራህ ነው እንጂ ይሄ ጊዜ ስለሚጠይቅ ከባድ ነው። ሲሸጥ ደግሞ ትርፍ የለውም።
በጣም ይገባኛል። እስኪ አሁን ይሄንን ንብረት የሚጠቀሙ የአክሱም ነዋሪዎች ናቸው ወይስ ከአክሱም ውጪ ያሉ ሰዎችም እየመጡ ይገዛሉ?
አዎ እሱ ነው የሚጎዳ። ይሄ ሀበሻ ነው። እኔ ቱሪስት አይገባኝም።
ቱሪስት
ምክንያቱም በመኪና ታሽገው ስለሚበሩት ወደ እኛ እስከዚህ አይገቡብን እና ሰርግ የሚያደርጉት እንደ ነጋዴዎች አሁን ነጋዴዎች አይ እዚህ እንኳን ራሱ ሰርቶ ነው የሚጠቀመው።
አዎ የዚህ ከተማ ነዋሪዎች በብዛት ይጠቀማሉ ማለት ነው።
ምናልባት ከመቀሌ ከአዲስ አበባ
በትዕዛዝ ሰርተው ያውቃሉ?
ማለት ትዕዛዝ እንደዚህ
አዎ ታዘው ምናምን ሰርተው።
እዚህም አለ የታዘዝኩ።
እነዚህ በትዕዛዝ የተሰሩ ናቸው፣ ገና ያላለቁ ማለት ነው።
ማክደኛዋ ገና ናት፣ ይህችም ገና ናት። አሁን በቃ ቁጭ ስላለ እንትን ምንም
እነዚህ ነገሮችስ በጣም ትናንሽዬ ናቸው፣ ያምራሉ።
ይሄ ለእንትን መካተሻ ትንሽ መካተሻ ትልቅና ትንሽ
ስም አለው? መካተቻ መካተቻ ምንድን ነው?
አሁን ለእጣን ማቅረቢያ አው ለትንሽ ለጊዜው የሚጠቀሙ።
እጣን ማቅረቢያ ምናምን። እንግዲህ ብዙዎቻችን ዘመናዊ ነገር እያልን ነው የምንገዛው። ሲኒም ቡና ቤት ምናምን ገብተን ካየን ሲኒ የውጭ ሀገር ስሪት ያለው ሲኒዎች ነው የምንጠቀመው። እዚህ ግን በቀላሉ ማግኘት እንችላለን። ሲኒዎች አሉ። ይህ ለቁርስ ቡና የሚሆን ነው። ቡና ሰዓት ላይ ቁርስ ለማቅረብ ማለት ነው። ሌሎችም አሉ። እነዚህ እንደ ሲኒ ልንጠቀምባቸው የምንችል በጣም የሚያምሩና ለአይን ውበት ያላቸው ማራኪዎች ናቸው።
አዎ
እነዚህ ነገሮች ብንጠቀም ማለት ነው ሀገራችን ላይ ብዙ ሀብት አለ ማለት ነው።
እሱ እንዳልኩት ሰላም ካለ ነው ስራውም የሚገኘው።
ብዙ ምንዛሬ ሳናወጣ። ከኮሮና በፊት ግን አሪፍ ይሰሩ ነበር
እስከዚህ በቃ ማለት ነጋዴዎችም ኑሮ ኑሮ ነው የሚመጡት። ማለት ምን መሰለህ ለክራይ ካገኘሁት ለሰሪዎች እንዲያውም መዓት አለኝ ብድር እዳ አለኝ።
አይደል?
ግማሻቸው አልከፈልኩም በመዝገብ ነው ሰፍሮ ያለው እና እሳቸው ይጨነቃሉ፣ አብረን እንጨነቃለን። ማለት ቁጭ ብለህ የሰው እንጀራ ከመያዝ ማለት ዝም ብለህ ነው እንጂ
ይሄኛውስ እስኪ ማማ ይሄንን ይንገሩ።
መሶብ ነው መሶብ ነው በጣም ትልቅ
መሶብ ነው ይሄ ትልቅ መሶብ ማለት ነው። እስኪ እነዚህስ
አገልግል ነው።
አገልግል ነው። ምንድን ነው የሚይዘው ይሄ?
ግን ብዙ ጊዜ እንትን ቁጭ አለ ምናልባት ከተጠላምነት ካለ ብዬ ሞከርኩትና መዳበሪያ ሆነ። መዳበሪያ ደግሞ
ዋጋው ስንት ነው?
350።
350። ምንድን ነው እዚህ ጋር ልንይዝበት? ለምንድን ነው የምንገለገልበት?
አሁን ለተማሪዎች
ለተማሪዎች
አዎ ለተማሪ የተማረ ነው እንጂ ለስድራ ለቤት ስድራ አይሆንም።
እንጀራ ነው የሚቀመጥበት።
አዎ የሸቀጥ እንጀራ ትንሽ አይደለችም።
አዎ
ለተማሪዎች
በጣም
አሁን ደግሞ ተማሪዎች እንዳይጠይቁ ትምህርት የለም ሁሉም ቁጭ አለ።
አዎ፣ አሁን ያለው ሁኔታ ይገባናል። እንግዲህ ውድ የገበያ ቤተሰቦች እንዳየነው እዚህ ቤት ውስጥ ብዙ አይነት ባህላዊ እቃ ኢትዮጵያን የሚሸቱ እቃዎች አሉ። ያለሁበት ቦታ አክሱም ነው። አድራሻውን እስኪ ንገሩኝ፣ እርስዎ የሚኖሩበት አድራሻ። ይሄንን አክሱም እዚህ ምን አይነት አካባቢ ያለ ማለት ይሄንን ንብረት ለሚፈልጉ ሰዎች የት አካባቢ ብለው መጥተው ይጠይቁ?
አክሱም እዚህ እንትን በቴሌቪዥን ሁሉ ጊዜ ስለሚታይ እንደገና ደግሞ ወደዚህ ሊሳለሙት የሚመጡት እንደሱ እንዳጋጣሚ አዎ አለኝ።
ስልክ ቁጥር አሉት? እስኪ ንገሩኝ ስልክ ቁጥሩን።
09 32 20 እንደገና 20 71።
09 32 20 20 71። ውድ የገበያ ቤተሰቦች፣ በዚህ ስልክ ቁጥር የፈለጋችሁትን አይነት ንብረት መጠየቅ ትችላላችሁ እና ወደ ፈለጋችሁበት ቦታ መላክ ይችላሉ ማለት ነው። አክሱም ነው የምንገኘው ይላሉ። አጠገባችን ከጽዮን ቤተ ክርስቲያን ፊት ለፊት ወደ ሐውልት መውጫ ማለት ነው።
ወደ ወደ ሐውልት ማውጫ።
እንግዲህ እስኪ እዚህ ያለው አካባቢ እኔ በደንብ ስለማላውቀው እስኪ እርስዎን ያብራሩት የሚገኙበት ቦታ።
ኮንስትራክሽን ያነጸው
ይህንን መግዛት ለሚፈልጉ ሰዎች የት መጥተው ይጎብኙ?
የኮንስትራክሽን ያነጸው ይሄ ግቢ ወደ ሐውልት ማውጫ አዎ የታወቀ
ወደ ሐውልት መውጫ። የማርያም ጽዮን ቤተክርስቲያንም እዚህ አጠገቡ ነው፣ ፊት ለፊት ነው የሚገኙት ማለት ነው።
ፊት ለፊት።
እንግዲህ ውድ የገበያ ቤተሰቦች፣ በዚህ ከታች በተጻፈው ስልክ ቁጥር ተጠቅማችሁ ጠይቁ። የፈለጋችሁትን አይነት የባህል እቃ እዚህ ውስጥ ማግኘት ትችላላችሁ በቀላሉ ማለት ነው። ባላችሁበት ሆናችሁ ስልክ ደውላችሁ እንዴት ማግኘት እንዳለባችሁ ከባለቤቱ አንደበት የምትሰሙት ይሆናል። ይህንን ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like፣ share፣ subscribe ማድረግ አትዘንጉ። ልክ እንዳያችሁት ሌሎች ኢትዮጵያውያንም እንዲያዩት share ማድረግ አትዘንጉ። እንግዲህ ፈቃደኛ ሆኖ ለጥያቄን መልስ ስለሰጡኝ ከልብ አመሰግናለሁ።
እኔም አመሰግናቸዋለሁ።